እያስጠላች መጣች።
ምን ሆንኩብህ? ቃሪያው እኔ ነኝ እንዴ? ድምፅህ ራሱ እያስጠላኝ ነው።
ሁሌ ጅንን ብለህ ነው የምትሰራው። ሀብታም ምናምን ከበርቴ፣ እዚህ ጋር እሱ አይሰራም።
እዚህ ጋርማ ከበርቴ እሱ ነው።
ለሌላ ስራ ከእረኛ የቀረጻ በኋላ ለሌላ ስራ ወደ አንድ ክፍለ ሀገር ሄድኩኝ ማለት ነው። ከዛ ክፍለ ሀገር ላይ ከተማ ውስጥ ባጃጅ ነው የምጠቀመው። ሊጭነኝ ሮጦ መጣ። ሲያየኝ እኔ ነኝ፣ አንተ ነህ፣ አንተ ክፉ፣ በቃ እንዴት እንዴት እንዳደረገው አትጠይቂኝ።
አይራቅ ላይ የሆነች part ላይ ባጣ ባጣ ቻይና ላጣም ትላለች character ሯ። ከረጅም ጊዜ በኋላ ፀጉር ቤት ውስጥ የሆነች ሴት ሳወራ አየችኝ ዞራ ሁለት ሶስቴና ታቀኛለች። በቃ አድናቂሽ ነኝ ምናምን ልትለኝ ይመስሎኛል። ያኔ ባገኝሽ በጣም ተናድጄ ነበር። ግን አሁን አይራቅ ላይ ስትሰሪ በጣም ነው የማስታውሰው ባጣ ባጣ ቻይና ላጣም ያልሻት part። እኔ በዛ ሰዓት ቻይናዊ አግብቼ honeymoon ላይ ነበርኩ አለች። እውነት።
በረኛ ላይ በነበረው character እስኪ ይህን ቃጠሎ።
እያንዳንዱ እዛ ያለውን አንተ እንትን በላቸው፣ አንቺም ራስሽ ጠቅልይ፣ እነዚህ አድርጊ፣ እያንዳንድሽ ነግሬሻለሁ።
እሺ ከዛ እንጀምረው።
ቴጌ ምን ትላለች? በእናትሽ።
ምን ነው? ለምን? ምን አረኩ? እንደዚህ ይሻላል። ቆይ እንነጋገራለን። ረጋ በል እሺ።
እንጃ የሆነ ፏፏቴ በረዶ ያለበት በቃ ቅዝቅዝ ወደ ወንጪ ምናምን ብንሄድ፣ አዎ አየሩ በቃ እዛ ውሃ ነው።
ፏፏቴ በረዶ በኋላ
ኧረ ይቅርበት፣ በቃ ተነሳ፣ እዚሁ ነህ።
እስኪ ልተኛበት ምን ሆነሽ ነው? ሲያልበኝ ይታወቀኝ ነበር።
ዛሬስ?
ኧረ የለም፣ እንዲህ ስል ግን አለ፣ ቤት እንደሚወርድም ማለት ነው።
እንዲህም በል።
እንዲህ ስም አለ።
እንዲህም በል፣ እንዲህም በል።
እንትን የ love sense ማድረጊያ
ስንገበገብልህ።
በነዳዱ ፍቅር ነው ቃጠሎ።
በነዳዱ ቃጠሎ።